ሰላም፣ እንዴት ናችሁ? ከህይወት ምክር ጋር አላዛር ነኝ። ዛሬ በምስጋና ወይም ከምስጋና ጋር በተገናኘ የምንመካከርበት የዩቲዩብ ፕሮግራማችን ነው የሚሆነው። በድጋሚ አብራችሁ እንድትቆዩ ጋብዛለሁ። አመሰግናለሁ። በመጀመሪያ ማሰብ ያለብን ነገር ምን ኖሮኝ ነው ማመሰግነው ለሚለው ቃል ምን አጥቼ ነው የሚለውን ነገር ማሰብ እንድትችሉ ወይም እንድንችል የሚያደርገንን ነገሮች ደግሞ ልንገራችሁ። አንደኛ እኔ ማን ነኝ ብላችሁ አስቡ። እኔ ማን ነኝ ስትሉ መጀመሪያ የሚጀምረው ከሰው ወይም ሰው የተባለ ፍጥረት መሆናችሁ ነው። ሰው እንግዲህ ከፍጥረታት ሁሉ ፈጣሪ በጣም አክብሮ የፈጠረው ፍጥረት እንደሆነ መጽሐፍ ቅዱስም ሌሎችም በተለያየ ሃይማኖቶች ላይ ያሉትም መጽሐፍት በጣም የሚደግፉት ነው። ስለዚህ ሰው ማለት በጣም የተከበረ ፍጥረት ነው። ከሁሉ በላይ አምላክ አክብሮ የፈጠረው ፍጥረት ነው የሚለውን ያዙልኝ። ለምሳሌ እኛ ሌላ ዕቃ ያልሆንነው ወይ ግም ወይ ድንጋይ ወይ ደግሞ ሌላ ማቴሪያሎች ወይ ደግሞ ሌላ እንደዚሁ እንስሳት እንዲህ አድርጎ መፍጠር ሲችል እኛን ከዛ ግን ከፍ አድርጎ ስለፈጠረን በዚህ በራሱ ብቻ ልናመሰግነው ይገባል ፈጣሪያችንን። ምክንያቱም ከሁሉም ፍጥረት በላይ የከበረ ፍጥረት ማለት ሰው ነው። አሁን አኗኗር፣ ሌሎቹ ነገሮች በኑሯችን ውስጥ የሚፈጠሩ ጉዳዮች፣ አለማግኘቶች፣ ማጣቶች፣ መታመም፣ ሌሎች ጤና ማጣቶች እና ማግኘቶች፣ እነዚህ በህይወታችን የሚፈራረቁትን ነገሮች ሰከንደሪ ሁለተኛ ጉዳዮች ናቸው። መጀመሪያ ተፈጥሯችንን ነው ማየት ያለብን። እንግዲህ ይህንን ካየን ሙሉ ተፈጥሮ በሙሉ አሟልቶ የፈጠረኝ፣ ምንም የማይጎለኝ፣ ሁሉ የሞላልኝ እና በጣም አርቄ ማሰብ የምችል፣ በዚህም ብቻ ምድር አይደለም፣ በዚህ ብቻ ምድር የሚወሰን ነገር ሳይሆን በቀጣይም ዓለም የምኖርበት፣ ደስተኛ ሆኜ የምኖርበት ዓለም የፈጠረልኝ ፍጥረት ነኝ ብሎ ደስተኛ መሆን ያስፈልጋል። ከሁሉ በፊት የሚቀድመው ሰው ሆኜ መፈጠሬ ማመስገን ነው። በነገራችን ላይ እግዚአብሔር ሆይ፣ አምላኬ ሆይ፣ ፈጣሪ ሆይ፣ እንደየእምነታችን ዓይን ስለፈጠርክልኝ፣ አፍንጫ ስለፈጠርክልኝ፣ እግር ስለፈጠርክልኝ፣ የማስብበት፣ የምናገርበት፣ የተለያዩ ነገሮችን የማደርግበትን እነዚህን አካላት አሟልተህ ስለፈጠርክልኝ ብለን ማመስገን አለብን። እነዚህ ሁሉ የሚያስመሰግኑ ነገሮች ናቸው። ሌላው ቤተሰቦቻችንን ልናይ እንችላለን። እናት ያለን በእናታችን፣ አባት ያለን በአባታችን፣ እህት ወንድም ያለን እነዚህ ስላሉን፣ ጥሩ ጓደኞች ያሉን በጓደኞቻችን፣ ሌላም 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 ነገሮች፣ ማህበራዊ social ነገሮቻችንን ደግሞ ስንመለከት ማህበራዊ ጉዳዮቻችንን አይተን ደግሞ ልናመሰግን ይገባል። ሌላው በስራ ነው፣ በትምህርት ነው። በስራችን በትምህርታችን ያሉንን ነገሮች ሁሉ ብንመለከት እግዚአብሔርን ፈጣሪያችንን ልናመሰግነው ይገባል። ጥሩ ተማሪዎች ነን፣ ጎበዝ ተማሪዎች ነን፣ ወይ የምናውቅበትን እውቀት ጥበብ ሰጥቶናል። ምናልባት ራሳችን ሰንፈን ካልሆነ ይህንን የምንማርበትን opportunity ዎች ነገሮችን አመቻችቶልናል። ስለዚህ ማመስገን ይገባል። በስራም ቦታ እኛ እየሰራን ስለሆነ ማመስገን አለብን። ምክንያቱም ስራ የማይሰራ ሰው እኮ አለ። ስራ የማይሰራ ሰው እንዳለ ብቻ ለመኖሩ አይደለም። አሁን ለምሳሌ ስራ ኖሮን ጥሩ ደሞዝ የለኝም ብለን ልናመሰግን የምንችልባቸው ሁኔታዎች ሊፈጠሩ ይችሉ ይሆናል። የሚገርመው ግን ስራ የሌለው ሰው አለ። ይህም በደንብ ማስተዋል ያስፈልጋል። ስራ ደግሞ የሌለው ብቻ አይደለም። በጣም ከዚህ በላይ ከፍ አድርገን እናስበው ካለን የሚሰራበት እንኳን አካል ያልተሟላለት ሰው ደግሞ አለ። ሰው እንደዚህ አይነት ሰው የራሱ የሆነ የተሰጠው የራሱ የሆነ ሀብት ጸጋ ቢኖረውም እንኳን አንዱ ከአንዱ ግን እያየ በጣም መማር ያለበት ማመስገን ያለበት ነገር እንዳለ ሲያስተምረው ነው። ከዛ ባለፈ ተፈጥሮን እናደንቃለን። ተፈጥሮን ማድነቅ አለብን። በተፈጥሮአዊ ነገሮቹ ራሱ ልናመሰግን ይገባል። ፀሐይ ጊዜዋን ጠብቃ ስለወጣች ስለገባች፣ ዝናቡ በአግባቡ ፍሬ እንዲያፈራ ሆኖ ስለዘነበልን ልናመሰግን ይገባል። ምክንያቱም አንድ ዓመት especially በእኛ ሀገር context አንድ ዓመት እኮ ሙሉ ዝናብ ባይዘንብ ህዝቡ ሙሉ ያልቃል፣ ወይ በጣም ብዙ ሚሊዮን ህዝብ በትልቅ ረሃብ ውስጥ ይወድቃል። ብዙ ሚሊዮን ህዝብ ይራባል፣ ይሞታል። 2 ዓመት ቢሆንስ ዝናብ ባይዘንበው፣ 10 ዓመት ቢሆንስ ማይዘንበው? እነዚህ ተፈጥሯዊ ነገሮች እኮ manage የሚደረጉት የሚታዘዙት በፈጣሪ ነው። ይሄም ለሁላችንም ግልጽ የሆነ እንደሆነ አምናለሁ። ስለዚህ እነዚህ ነገሮች በአግባቡ እንዲፈራረቁ ማድረግ ትልቅ ነገር ነው። ስለዚህ መመስገን አለበት። ባህሩ ባለበት ጸንቶ እንዲቆም መሆኑስ ራሱ የሚያስደንቃል። ደኖቹ በእሳት በሰደድና እሳት አለመጥፋትና አለማለቃቸውስ ስለ ስንቱ ነው የምናስበው? ስለ ስንቱ ነው አመስግነን የምንጨርሰው? እና የሰው ልጆችማ ካሰብን ካስተዋልን እግዚአብሔርን ወይ ፈጣሪያችንን የምናመሰግንባቸው ጉዳዮች እጅግ በጣም ብዙዎች ናቸው። ስለዚህ ምን ኖሮኝ ነው ማመሰግነው ከማለት በፊት ምንድን የሌለኝ፣ ምንድን የጎደለኝ የሚለውን ነገር በደንብ እንድናስተውል የሚያደርገንን የተሰጠንን ነገሮች ነው። እንደውም አንዳንድ አባባሎች አሉ፣ ካልታወቀ ምንጭ ብዙዎቻችንም የምናውቀው አንድ ጥቅስ አለ አይደል? የተሰጠንን ብናውቅ የጎደለን የለም የሚል። ስለዚህ በጣም የተሰጠንን፣ ብዙ ያለንን፣ ብዙ የተደረገልንን፣ ስለዚህ እነዚህን ነገሮች በአግባቡ የምናስተውል ከሆነ አመስጋኞች ነው የምንሆነው። ሌላው ጥያቄ የሚሆነው ከዚሁ ጋር በተገናኘ የሚጠየቀው እንግዲህ ባልሰጠኝ ነገር ስለምን አመሰግናለሁ የሚል ነው። አንድ ታሪክ ልንገራችሁ። ከዚህ ጋር በተገናኘ አንዲት ልጅ በጣም ወደ ውጭ የሚሄድ ፍላጎት ያላት፣ በጣም ወደ ውጭ የሚሄድ ፍላጎት ከመኖሩ የተነሳ በዚህ biased ሆና ስራ መስራት ያቃታት ልጅ ነበረች እና ከእኔ ጋርም ስንመካከር በዚህ በጣም ትቸገር ነበረ። በኋላ ግን ቤተሰቦቿ በጣም እዚህ እንድትቆይ ይፈልጋሉ፣ አብራቸው ስራ እንድትሰራ ይፈልጋሉ እና ያሏት የቅርብ ቤተሰቦቿ አጎቶቿ ንብረት ሊያወርሷት ይፈልጋሉ። እሷ ግን ያንን ትታ በይበልጥ ትኩረቷ ውጪ ሄዳ ሰርታ ማደግ ነበረ። ስለዚህ ይሄ ነገር በጣም ትለምን ነበር፣ በጣም ትታገል ነበር ከእግዚአብሔር ጋር። ስራዎቿን፣ ትምህርቶቿን ሁሉ አቁማ በቃ በዚህ ነገር ላይ ብቻ ትኩረት አድርጋ ነበር የምትሰራው እና ግን ሆነም ቀረ አልተሳካም፣ ቆየ። በዚህ የተነሳ በጣም ተቸገረች፣ በጣም ተጨነቀች። በኋላ ግን የሆነው ምንድን ነው? አጎቷ ያለውን ንብረት ሁሉ ለእሷ በእሷ ስም አደረገላት። በጣም ባለጠጋ ሆነች፣ ሀብታም ሆነች፣ ሁሉ ነገር ያላት ሆነች። በኋላ ለስራ visit ታደርጋለች፣ ወደ ውጭ ትሄዳለች፣ እቃዎችን ወደ ውጭ ትልካለች። ከዛ ባሻገር ከውጭ መምጣት ያለባቸውን እቃ በማምጣት በስራ ጉዳይ በአጠቃላይ ወደ ውጭ የመመላለስ እድሉ ልክ ከአንድ ሰፈር ወደ ሌላ ሰፈር መሄድ ያህል ቀለላት። በጣም ብዙ opportunity ዎች ተፈጠሩላት እና መጨረሻ ላይ ያለችው ምንድን ነው? Okay፣ ለካ ስለተሰጠኝ ብቻ አይደለም ስላልተሰጠኝም ነገር እግዚአብሔር ማመስገን አለብኝ ብላ እንደውም አንድ በጥቅስ ሁሉ አጽፈዋለች። ምን ይላል? ስለተሰጠኝ ብቻ አይደለም ስላልተሰጠኝም ነገር እግዚአብሔርን አመሰግነዋለሁ የሚል የራሷ የሆነ መርህ እንዲኖራት አድርጋል። ለምን እንደዚህ ትያለሽ እንደውም ስንላት የመለሰችልን ምንድን ነው? ከህይወታችን ላይ ብዙ ጥቅሶችን ማውጣት እንችላለን። ከህይወታችን ላይ ብዙ የምናገኛቸው አዳዲስ ጥቅሶች አሉ፣ ወይም ሰዎችን የሚያስተምሩ ትምህርት የሚሰጡ ጥቅሶች አሉ። ስላላደረክልኝ አመሰግንሃለሁ ነው የምትለው እሷ። ስላላደረክልኝ፣ ስላልወሰድክኝ፣ ምክንያቱም በዓለሙ አንተ እዛ እኔ እዛ ብሄድ ኖሮ የሌላ ሰዎች ባሪያ ነበር የምሆነው። እዚህ ግን ሁሉን አሟልተህልኝ የበለጠ ከዛ ባለፈ ብዙ ነገር ማድረግ የምችልበትን opportunity ዎች አመቻቸህልኝ። ስለዚህ እግዚአብሔርን ሁልጊዜ ወይ አምላካችንን ስንጠይቀው በአንድ side ብቻ ነው እኛ የምናየው፣ ግን ያላደረገልን ነገር ሁሉ ለእኛ ጥቅም ስላለው ነው፣ ስለሚጎዳንም ነው። ለምሳሌ እቺ ልጅ እሄዳለሁ ብላ ብትሄድ ኖሮ አሁን የደረሰችበት ደረጃ አትደርስም ነበር። ስለዚህ ባልተደረገልን ነገር ላይ በጣም ማሰብ ያለብን አንደኛ ያልተደረገበት ምክንያት ለእኔ ስለሚጠቅመኝ ነው። አለመደረጉ የሚጠቅመኝን ነገር የሚጠቅመኝ ነው፣ የሚጎዳኝ ነገር ነው ያልተደረገልኝ ብለን ማሰብ እንደሚገባን የሚያስረዳን ነው። ባናመሰግን ማን ነው የሚጎዳው? ለምን መሰላችሁ? እግዚአብሔር ወይም ፈጣሪያችን ወይ አምላክ ሁሉም ማድረግ የሚችል እንደሆነ እናውቃለን። ስለዚህ በመጽሐፍ ቅዱሳዊም ሌላም በሃይማኖታዊ ትምህርቶች ታውቃላችሁ፣ በራሱ የተመሰገነ አምላክ ነው ያለን። ስለዚህ እኛ ስላመሰገን ነው የሚጨምርለት ክብር የለም። ለማን ነው የሚጠቅመው ማመስገን ካለን ለራሳችን ነው የሚጠቅመው። ምክንያቱም ምስጋና በባህሪው ምስጋና የምትለው ራሱ ሀሳብ ከማመስገን መጨመርን ያመጣል። በተፈጥሯዊ ዑደት ውስጥ ሰዎች ራሱ የሚያደርጉትን ነገሮች እንመልከት። ሰው መልካም ሲያደርግላችሁ አመሰግናለሁ፣ ጥሩ ስላደረግክልኝ እንዲህ ብትሉት ነገ ለእናንተ ለማድረግ ይነሳሳል፣ በጣም ፍላጎት ይኖረዋል። ስለዚህ ያደርግላችኋል፣ ደስ እያለው ነው የሚያደርግላችሁ። እንድታመሰግኑት ፈልጎ ግን አይደለም ያደረገላችሁ። ስላመሰገናችሁለት ግን energy ትጨምሩለታላችሁ፣ ኃይል ትጨምሩለታላችሁ፣ ፍላጎት ትጨምሩለታላችሁ የሚለውን ነገር ነው። ከዚህ ጋር በተገናኘ እኛም ፈጣሪያችንን ስናመሰግን ደስተኛ እስከሆንን ድረስ የተደሰትንበትን ነገር ስለሆነ ወደ እሱም በምስጋና የምናቀርበው ስለተደሰትንበት ይጨምርልናል። ስላደረክልኝ ሁሉ አመሰግንሃለሁ ይላል አይደለም? ወይ ደግሞ በመጽሐፍ ቅዱስ ላይ እንዲህ የሚል ቃል እናገኛለን። ስለዚህ ስለተደረገልን ነገሮች ደግሞ ማመስገን ይገባል። ቅድም ባልተደረገልንም በተደረገልንም ብያለሁ።
ስለዚህ በተደረገልን ነገር ማመስገን እንዳለብንም ደግሞ መጽሐፍ ይነግረናል። ለምን ቢባል በተደረገልን ነገር ላይ ብናመሰግን የበለጠ እየጨመረልን ሀብቱን ንብረቱን የምንፈልጋቸው ነገሮች ምድራዊ ብቻ አይደለም፣ በሰማይም በጣም የሚያስፈልጉን ነገሮች አሉ አይደል? የዘላለም ሕይወት ያስፈልገናል ለሁላችን። ስለዚህ እነዚህ ነገሮች በጣም እየበዙልን ጸጋዎቻችን የሚሰጡን በሀብታችን እየጨመረልን ይሄዳል፣ እጅግ ይጠቅመናል። ሌላው ምንድነው ጥቅሙ ካልን በማመስገናችን ተስፋ ማድረግን በውስጣችን ያመጣል። ነገ አገኛለሁ ማለትን እምነትን ይጨምራል በጣም። ሌላው ነገር ሁሉ የሚደረገው ለበጎ ነው፣ በእኔ ላይ የሚመጣው ነገር ሁሉ እኔን የሚጠቅም ነው እንጂ እኔን የሚጎዳ አይደለም ብለን እንድናስብ ያደርገናል። ከመጽሐፍ ቅዱስ ላይ አንድ ታሪክ ላንሳላችሁ። ዮሴፍ ወደ ግብፅ ሲሰደድ መሰደዱን ሁላችንም እንደምናውቀው በመጀመሪያ ማንም አላሰበውም ጥቅም እንደነበረው። ይህንን ጥቅም እንዳለው የሚያውቅ የነበረው እግዚአብሔር ብቻ ነው። ግን ወደዛ ሲሰደድ አባቱ በጣም አዝኗል። ወንድሞቹ በጭካኔ ነው ያደረጉበት። ሄደ። ከሄደ በኋላ ግን መከራ አግኝቷል። በጲጥፋራ ቤት እንደምታውቁት ብዙ መከራ ተቀብሏል፣ ብዙ ችግር ተቀብሏል። ከዛ በኋላ በጲጥፋራ ሚስት የተነሳ ደግሞ ወደ እስር ቤት እንዲወርድ ሆኗል። ይሄ ሁሉ ሲሆን ግን እሱ ዮሴፍ ራሱ የማያውቀው እግዚአብሔር ግን ያዘጋጀው ነገር ነበረ። ዮሴፍ በግብፅ እንግዲህ ረሃብ እንደሚነሳና በኋላ ትልቅ ችግር ማረፊያ እንደሚሆን ህልሙን ሲናገር በዛ የተነሳ ብዙ ንብረቶች፣ ሀብቶች ወይ ደግሞ እህል በመቀመጡ የተነሳ ግብፃውያን ከራሳቸው አልፎ ለእስራኤላውያን መትረፍ እንዲችሉ ሆኗል። ይህ ሁሉ ግን የሆነው በዮሴፍ አማካኝነት ነው። ዮሴፍን ደግሞ ለዚህ ሐሳብ ሲያስቀምጠው እግዚአብሔር የራሱ ፈቃድና ሐሳብ ነው። ይህንን ሁሉ ግን ያወቀ የለም። ማን ነበር የተረዳ? ዮሴፍ ራሱ አያውቀውም ነበረ። እስራኤላውያን ወይም የያዕቆብ ልጆች አያውቁትም። ያዕቆብም ራሱ አያውቀውም ነበረ። ይህ የሚያስረዳን በሕይወታችን ላይ ችግር ብለን የምናስቀምጣቸው ነገሮች፣ የመከራ ጊዜ ነው የምንላቸው ነገሮች፣ ይሄ ነገር ጎሎብኛል፣ እገሌ እኮ ይሄ ያለው እኔ ግን ይሄ የለኝም የምንላቸው ጉዳዮች በአጠቃላይ ለጊዜው ጉድለት ቢመስሉንም እንኳን በኋላ ግን እጅግ በጣም የምንደሰትባቸው ባለመኖሩ ስላልሰጠን የምናመሰግንባቸው ጉዳዮች ነው የሚሆኑት። ስለዚህ ሁላችንም ትኩረታችን ማመስገን ላይ ቢሆን አንደኛ ቀደም ሲልም እንዳነሳሁት በጣም ያለን ነገር እየጨመረልን ይመጣል። ደስተኞች እንሆናለን። ነገሮችን የምንረዳበት ወይ ደግሞ የምንረዳበት መንገድ በጣም እያደገ ይመጣል። ሁሉ ነገር ለበጎ ነው እንላለን ማለት ነው። ባልተሰጠንም በተሰጠንም ነገር እንድናመሰግን አደራ ላለው። ምንም የጎደለን ነገር የለም። በዙሪያችሁ የሞሉትን ነገሮች ተመልከቱ። በዙሪያችሁ ያሉትን በጣም ብዙ ሀብታት ተመልከቱ። እናንተ ያላችሁ ሌሎች በጣም ብዙ የሌላቸው ነገሮች አሉ። ስለዚህ እነዚህን ነገሮች በመመልከት ለፈጣሪያችሁ ቢያንስ ጠዋትና ማታ አመሰግንሃለሁ እንድትሉት አደራ እላለሁ። ስለተከታተላችሁኝ በድጋሚ አመሰግናለሁ። Like፣ share እና subscribe ማድረግ አትርሱ። ከህይወት ምክር ጋር አላዛር ነበርኩ። አመሰግናለሁ።